አላህ ጋር ያለውን ነገር የያዘ ቁርአን ነው። ከቁርአን ጋር ያለውን ነገር የያዘው ቁርአን ነው።
ጎረቤቶቿን አዛ የምታደርግ በምላሷ፣ በስራዋ፣ በምናምን።
ቁርአን መረጀል ባሕረይን የልተቅያን ይላል። የዛን ጊዜ እንዴት ነበር እነዛ አረቦች የተረዱት ትላለህ። ሴቶች መስጂድ ነው ጁምአ ጁምአ አስታውሳለሁ። እቃችንን እናሻሽጋለን። ሴቶች
ወደ ወንዶች ጋር
ኢቃም ተደረገ፣ ተሰገደ፣ እሱ ተኝቷል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والذاريات ذروا فالحاملات وقرا فالجاريات يسرا فالمقسمات أمرا. إنما توعدون لصادق وإن الدين لواقع. والسماء ذات الحبك إنكم لفي قول مختلف يؤفك عنه من أفك. قتل الخراصون الذين هم في غمرة ساهون يسألون أيان يوم الدين. صدق الله. السلام عليكم ورحمة الله تعالى وبركاته. أهلا وسهلا ومرحبا بكم. ውድና የተከበራችሁ የማል ቁርአን ቤተሰቦች እንዴት ናችሁ? እንግዲህ ዛሬም ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መጥቷል። ከአንድ እንግዳ ጋር ተመልሼ እመጣለሁ። አብራችሁን ቆዩ።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አልያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የማዕል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረጅም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
أعوذ بالله من الشيطان الرجيم. ولو أن لكل نفس ظلمت ما في الأرض لافتدت به وأسروا الندامة لما رأوا العذاب وقضي بينهم بالقسط وهم لا يظلمون. ألا إن لله ما في السماوات والأرض ألا إن وعد الله حق ولكن أكثرهم لا يعلمون. هو يحيي ويميت وإليه ترجعون. يا أيها الناس قد جاءتكم موعظة من ربكم يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين.
صدق الله العظيم. أهلا وسهلا ومرحبا بك ወንድማችን። እንግዲህ ኢንሻአላህ ዛሬ ደግሞ ከአንድ ወጣት ጋር ቆይታ የምናደርግ ይሆናል። ቆይታችንን በቁርአን በጣም በተዋበ ድምጽ ከፍቶታል፣ ጀምሮታል። አሁን ደግሞ የዚህ ድምጽ ባለቤት ማን ነው የሚለውን አብረን የምናይ ይሆናል። ጥሪያችንን አክብረህ ቤትህ ድረስ ሚንበር ቲቪ ስለተገኘ በጣም እናመሰግናለን። Actually እኔ በቅርበት አውቃለሁ፣ በጣም ቅርብ ወንድሜ ነህ። ነገር ግን ላሉ ቤተሰቦቻችን ራስን ታስተዋውቀናለህ።
بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، اللهم صل على سيدنا محمد። መጀመሪያ እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁኝ። ራሴን በማስተዋወቅ ስጀምር መኪን መሐመድ አሊ እባላለሁኝ። ተወልጄ ያደግኩት ባቲ ወሎ ከተማ ሲሆን አሁን ላይ በአዲስ አበባ ዩኒቨርሲቲ አራተኛ ዓመት information system ተማሪ ነኝ። በተለያዩ ጀማዎች፣ ሙስሊም ተቋማቶች ላይ እንቀሳቀሳለሁ።
ማሻአላህ ማሻአላህ። አንተ ሆነ የሁላ ነገር ውስጥ ያለ
አይደለም።
طيب እሺ። መኪን በጣም በቅርበት ማቀ ወንድሜ ነህ። በጣም በተጫዋችነትህ ምናምን በተግባቦትህ የበለጠ ነው ማውቀህ ካለው እንቅስቃሴ በዘለለ ማለት ነው። ባቲ ነው የተወለድከው። ባቲ የሙስሊሙ area ላይ፣ ሙስሊሙ አካባቢ ላይ፣ ሙስሊሙ በዝ ከሚባሉ አካባቢዎች መካከል ናት። ከዛ በዘለለ ደግሞ በጣም የሚገርም የሆነ community ያለበት ነው እንሰማለን። ሄጄ አላየሁትም። ወሎ በአጠቃላይ ብዙ ነገር ሲወራለት እንሰማለን። ይሁንና ግን ባቲ የተለየ ነገር እንዳለው ደግሞ ይሰማል። እስኪ እዛ ስላለውም አካባቢም ሁኔታ፣ ከዛ በዘለለ ደግሞ ከቁርአን ጋር አያይዘን ደግሞ ያንተን የቁርአን journey ም ከአሊፍ ባታ ብለህ ከጀመርክበት ጊዜ ጀምሮ እስኪ አስቃኘን።
ያው ይታወቃል፣ ወሎ ሲባል ብዙ ጊዜ ከዒልም ጋር ከእስላማዊ ማህበረሰብ ጋር ተያይዞ ይነሳል ስሟ። ያው ይህን ምክንያትም ሲጠቅሱ ያው በፊት ላይ ብዙ Islamic ሱልጣኔቶች በነበሩበት ጊዜ ወደነ ሀረር አካባቢ ብዙ Islamic ሱልጣኔቶች እንደነበሩ፣ በመንግስት የተደገፉ ጃሚዓዎች ምናምን የዒልም ማዕከላት ነበሩ። እነዛ ማዕከላት ኸሊፋ or ኢማራው ሲወድቅ እና ሀረር አካባቢ እነዛም አብረው ወድቀዋል ይባላል። ወሎ አካባቢ እስካሁን permanent ሆኖ consistent ሆኖ የቀጠለበት ምክንያት ሲሰራ ማህበረሰቡ የዒልም ስርዓቱም የዑለማ ማፍራት system ኡም ሲዘረጋ ማህበረሰብ ላይ based የሆነ ነበር። ከመንግስት ድጎማ ምናምን የሚሰጥ ሳይሆን ማህበረሰቡ በቃ በቃ ያለውን እያዋጣ የሆነ ደረሳ ሲመጡ እዛ አካባቢ ሁሉም ያለው የሌለው አንድ እንጀራም ግማሽም ቢሆን ወጥ የሌለው በበርበሬ አድርጎ ሁሉም ያለውን አድርጎ ነበር ማህበረሰቡን የገነባውና እስካሁን ድረስ የዒልም አሻራው ላይፋቅ እንዲጻፍ ያደረገበት ምክንያት ይሄ ነው ይባላል።
ከስር ነበረ።
ያው ባቲም በጣም በዒልም ከሚታወቁ አካባቢዎች መካከል ናት። አሁን ላይ በሀገራችን ከምናውቃቸው ትላልቅ ዑለሞች ጀምሮ እነሱን ካፈሩት ከማይታወቁ ትላልቅ ዑለሞችን ያፈራች አካባቢ ናት። አጠቃላይ ወሎንም ጭምር ማለት ነው። እንደዚህ አይነት አካባቢ ላይ በጣም አሁን ላይ እንትን እየበረታ ይመስለኛል። ይሄ ያላቸውን እሴት የመተው የሆነ systematically ተሰርቶ ይሁን ምን ይሁን የማይታወቅበት ነገር ግን ከነበሩበት ቦታ ዝቅ እያሉ የመጡበት ደረጃ አለና እሱ ትንሽ ቢያሳዝንም ከሌሎች የኢትዮጵያ ክፍሎች ጋር ሲነጻጸር የተሻለ ነው።
ቁርአን እንዴት ነው ባቲ አካባቢ መድረሳ ህይወት ምን ይመስላል? በጣም ብዙ በነሺዳ የታጀበ የሆነ ብዙ ጊዜ ሲሉ ሰማለሁ። በሉም ይባላሉ እዛ አካባቢ ያሉ ሰዎች። መቼም አላስነሽድም አፍችል ማር ቁርአን ነው ባስቀራ ነው። እስኪ እሱስ እንዴት ነው ያለው ነገር?
አዎ፣ ባቲ ከነሽዳና ከቁርአን ጋር ስሟ በጣም ይነሳል። ቁርአን ሰው በልጅነቱ ነው ራስን ሳታቅ በቃ ቁርአን ቤት ነው የምታየው። በየሰፈሩ አለ። ክፍያ የሚባል ቁርአን ቤት በቃ አይታወቅም። በቅርብ ጊዜ ምናምን ነው የመጣው። ትሄዳለህ ትቀራለህ ነው። በጣም ልጅ እንደሆንክ ትሄዳለህ። ራስን ማውራት ምናምን እዛው ራሱ የሚለምዱ ልጆች ሊኖሩ ይችላሉ። ብቻ በልጅነት ሁሉም ልጅ ይገባል።
Normal የሰፈር ቁርአን ቤቶች ነው የሚሆኑት። ድንጋይ ላይ ሊሆን ይችላል የምትቀመጠው፣ የዛፍ ጉቶዎች ላይ መሰል ነገር፣ ቀለል ባለ ሁኔታ ቀለል ባለች ቤት ውስጥ ነው በቃ የምትቀራው ቁርአንን። እኔም አልሐምዱሊላህ በዚህ አይነት ሁኔታ ነው ቁርአንን የጀመርኩት። ስንተኛ ክፍል ስንተኛ ዓመቴ ላይ እንደሆነ አላውቅም፣ ግን 7 ዓመቴ ላይ እንደጨረስኩ አስታውሳለሁኝ። 7 ዓመት ምናምን ላይ or ከ7 ዓመት አካባቢ ላይ or 6 ዓመት ቁርአንን በነዘር ጨርሼ ነበር። በጣም አላህ ስብሐነ ወተዓላ ከሰጠኝ ጸጋዎች መካከል ቶሎ የመያዝ አቅም ነበረኝና እዛ ራሱ ነዘር እየቀራሁኝ ጥሩ እቀራ ነበር። መንገድ ላይ ስመላለስም እቀራው ነበር። ዝም ብዬ በነዘር የቀራሁትን ቁርአን በጣም በተደጋጋሚ ይመላለሰው ነበር። አፌ ላይ በጣም ይመጣል። የሆነ ነገር ስለ አፌ ላይ የሚመጣው ነገር ነበረ።
የሚገርም ነው።
በዛ አይነት ሁኔታ ነው ብዙም ሰው በዛ ነበር ያደገው። አሁን ላይ ትንሽ እየቀነሰ ቢመጣም ይህ አይነት ሁኔታ አሁን መድረሳዎች አሉ፣ በ formal በ class ኦችም አሉ፣ በየሰፈርም አሉ።
መድረሳዎች Okay, amazing። በአንተ በጣም ልጅ ሆነህ ነው ቁርአን ያኸተምከው። ምናልባት እኔ አላቅም፣ በአንተ እድሜ አሊፍ ባታ ጨርሼ ይሁን እኔ እንጃ ትዝ አይለኝም። ብቻ ግን ያንተ በጣም ቶሎ ነው ማሻአላህ። ማለት እንደ አብዛኛው ኢትዮጵያዊ አይደለም፣ ብዙዎቻችን ከፍ ብለን ስለሆነ የቀራ ነው ማለት ነው። Okay፣ አንተ በዚህ መልኩ ነዘሩን ሄድክበት። ሒፍዙንስ እንዴት አደረግክ? እዛው ነው የቀጠልከው ወይስ ሲመላለስብህ የነበረው አለቀ እዛው ሞላው?
ያው ይሄ የነዘሩ ቁርአን እንትን እንዳለ normal class እንጀምራለን። Academic ትምህርት እየተማርኩኝ ቆየሁኝ። Normal ወደ ሒፍዙ የገባ የሒፍዙ ሀሳብ የለኝም ነበር አስለን። የማሐፈዝ ጉጉት ኑሮኝ or ቤተሰብ እፈዝ ምናምን ነገር ብሎ ሳይሆን አላህ ሱብሓነሁ ወተዓላ የላከው ነገር ይመስለኛል። አሁን ላይ ትዝ ሲለኝ በቃ አላህ አንዳንዴ የሆነ የማናውቀው ስራ ይኖረናል፣ እሱ የወደደልን፣ or ደግሞ ልጅ ነን መቼ ስራ አይኖረንም የዛን ጊዜ፣ or የሆነ የተደበቀ ሰው ዱዓ አለና የሆነ ሰው ዱዓ አድርጎልን ይሆናል፣ or የወላጆቻችን አንድ መልካም ስራ ሊኖር ይችላል። በዛ ምክንያት አላህ ይጠራሃል ወደ ሆነ environment፣ ወደ ተለየ ዓለም። የሆነ አንድ ዓለም ውስጥ እኮ ብዙ ዓለም አለ አይደለም? አሁን ጊዜውን ሳስታውሰው ሰባተኛ ክፍል እንደጨረስኩ ነበረ። ሰባተኛ ክፍል class ጨርሰን ረመዳን አልቆ ሸዋል ጾም እንዳለቀ አካባቢ normal መስጂድ ቂራአት ቀራ ነበር። ከዛ በፊትም ፊቅህ ኪታቦች ሻፊዕያ ምናምን እንቀራ ነበርና ከመግሪብ እስከ ዒሻ መስጂድ ቁጭ እንዳልኩኝ የሆነ ከሸዋል በኋላ ኡስታዜ ቁርአን ያስሐፈዘኝ አላህ እድሜ፣ ጤና፣ ዓፊያ ስኬትን ሁሉ ይስጠውና እንደዚህ እንደዚህ እኮ ነገር አስቤያለሁኝ ብሎ ይነግረኛል። አስበዋል የሆነ ነገር ወደ አንተ ሲመጣ ማለት ነው። እንደዚህ እንደዚህ ነገር እኮ አስቤያለሁኝ። በቃ እንተዋወቅ ነበር እሱ እዛ በቂርአት ላይ ምናምን። እሱም ገና 11ኛ ክፍል ነው 12ኛ ክፍል ተማሪ ነው።
ኡስታዝክ?
ኡስታዜ ማለት ነው።
ማሻአላህ እሺ።
በጣም እንደዚህ አስቤ ነበር፣ ትቀላቀላለህ እንዲህ ይሄንን team? አዎ እቀላቀላለሁ ምናምን አልኩኝ። ሌሎችም ጓደኞች እንደዚሁ ተቀላቀሉና አነስ ብለን በጣም ትንሽ ልጆች የሆነ መስጂድ ላይ ጀመርን።
ዝም ብላችሁ በሆነ ኡስታዝ መድረሳ ምናምን ሳትገቡ ነው?
መድረሳ ምናምን የለም። እሱ ኢብኑ ከሲር ነበር ተመርቆ የመጣው። ኢብኑ ከሲር ተመርቆ ሲመጣ እኔም ማስሐፈዝ አለብኝ ልጆችን፣ ይሄንን አጅር መካፈል አለብኝ ብሎ 10 አካባቢ የምንሆን ተማሪዎችን ሰበሰበ። የሆነች መስጂድ ላይ ክረምት ስለነበር አዳሪ ነበረ። ምግብ ከቤት ይመጣል፣ ግን normal እዛው ሳይሆን መስጂድ ውስጥ ነው የምናድረው።
መስጊድ ውስጥ
የሴቶች መስጂድ ነው። ጁምአ ጁምአ አስታውሳለሁ። እቃችንን እናሻሽጋለን ሴቶች
ወደ ወንዶች ጋር።
ብቻ በዛ ሁኔታ እሱ አስጀመረንና በተመላላሽ ነው ያፈዝኩት እኔ። ከክረምቱ በኋላ normal class አለ፣ ከሰዓት መድረስ አለኝ። እኔ ማታ ማታ ብቻ ነበር የምገባው። Normal ጧት እስከ 6 ሰዓት ግማሽ ቀን ነው ትምህርት። ከሰዓት ደግሞ ከ8 ሰዓት እስከ 11 ሰዓት ደግሞ መድረስ አለ። አንዳንድ እስላማዊ ትምህርቶች የሚሰጡበት ማታ ነው። በቃ ከመድረሳ ተመልሰን ማታ ሌሊቱን ከኢሻ በኋላ እስከ 4 ሰዓት ምናምን፣ ከዛ ሌሊት 9 ሰዓት ተነስተን እስከ ሱብሂ፣ ከሱብሂ በኋላ ምናምን ነበር ያፈዝኩት። እንደዛ ነበር።
የሚገርም ነው። ለመጀመሪያ ጊዜ ነው የምሰማው። መቼም እኔ እኮ ብዙ አውቃለሁ ብዬ ነበር ስላንተ። አጃይብ ነው በጣም። ምን ያክል ጊዜ ፈጀብህ ታዲያ?
እኔ ኡስታዝ የፈለገው በወር ከምናምን በ2 ወር እንድጨርስ ነበር።
30 ጁዝን?
30 ጁዝን።
ያ ማሻአላህ።
ቅድም እንደነገርኩ ብዙ የሆነ ነበረ ውስጥ የመሰለኝ፣ አላሁ አለም። በመጀመሪያ 15 ቀን ወደ 8 ጁዝ 9 ጁዝ ምናምን ሄድኩኝ፣ ከዜሮ ማለት ነው። ከዛ በኋላ ተዳከምኩኝ ይሁን ተሳነፍኩ ይሁን አላቅም፣ normal በቀነስኩኝና ይሄን ከፍታውን ቀስ አድርጌ ልቅራ ምናምን በሚል 7 ወር አካባቢ ላይ ጨረስኩኝ።
በ7 ወር
2008 ላይ መጋቢት ወር መሰለኝ ስምንተኛ ክፍል እንዳለሁ ጨረስኩ።
በጣም የሚገርም ነው ሐቂቃ፣ በጣም የሚገርም። አንተ በ15 ቀን ነው 8 ጁዝ ያፈዝከው። ማሻአላህ፣ እውነትም ጭንቅላት።
እንደው እስኪ አሁን ገጠመኞችን እያነሳልኝ ነበር። መድረሳ ግን አልከበደህም? Challenging አልነበረም? ከትምህርት አለ መድረሳ፣ normal መድረሳ አለ። ከመድረሳ በኋላ ነው ደግሞ አሁን ማለት ሰምቻለሁ እኔ ከዚህ በፊት እዚህም አልቁርአንም ላይ የቀረቡ ወንድሞች አሉ። መድረሳ አለ፣ ግን መድረሳው ኪታብ ምናምን አይደለም። ከትምህርት መልስ ቁርአን ያሐፍዛሉ። ያንተ ሶስተኛ ጉዳይ ነው የነበረው። አይከብድም ነበር ከትምህርት ጋር ከመድረሳ በኋላ?
ጥንካሬውን አላህ ነው መሰል የሚሰጠው። ጠዋት ትምህርት እሄዳለሁኝ 2 ሰዓት፣ ቤት በጣም busy ነህ ይሉ ነበር። አላህ የርሐመትና አያቴ ኧረ ልጁን አሰቃያችሁ ትል ነበር ቤት። በጣም ምንም ረፍት የለኝም ነበር የዛን ሰሞን። ጠዋት 2 ሰዓት ትምህርት፣ ከዛ 6 ሰዓት ተኩል ትመለሳለህ። ምሳ በልተህ ቀጥታ መድረሳ ነው የምትሄደው። ከዛ 11 ሰዓት ትመለሳለህ። እራትም አትበላም፣ እራት ይዘህ ትሄዳለህ ወደ እንትን ትገባለህ። እዛ ጠዋት 1 ሰዓት ምናምን ነው የምትወጣው። ከዛ እንደዚህ ያለ circulation ውስጥ ነበር። ግን ደስ የሚል ህይወት ነበር። እንደማይደገም ስታስብ፣ እንዳለፈ ስታስብ፣ አሁን ላይ መድገም ብትፈልግም ራሱ የማትደግምበት ሁኔታ ላይ እንደሆንክ ስታስብ በጣም ደስ የሚል ነው።
ይሄ ውጥረት ቢኖረውም ግን በጣም ደስ ይል ነበር።
በጣም ደስ ይል ነበር።
ማሻአላህ። እስኪ ገጠመኝ ካለ አሁን አንተ ከሴቶች መስጊድ እቃ ሸክፈህ ወደ ወንዶች ይሄዳል አንድ ነገር ነው። የመጀመሪያው ነው በመድረሳ ህይወት እንደዚህ አይነት ገጠመኞች የላቸውም ብዙ ሰዎች። ኡስታዚ ገርፎኝ እንደዚህ ተኝተን እንደዚህ ሆነን ነው ብዙ ገጠመኞች። እስኪ አንተ ገጠመኝ የለህም መድረሳ ላይ?
ገጠመኞች አሉ ብዙ ላይ መድረሳ። ይሄ ገርፋቱ ሁሉም ጋር common ነገር ነው። የቅጣቱ አይነት ነው የሚለያየው። የቅጣቱ አይነት ነው የሚለያየው። እኔ አልሐምዱሊላህ ብዙ ተገራፊ አልነበርኩም፣ ግን ተገርፌያለሁ። ላይ መድረሳ ቤት በጣም ከሚገርመው ገጠመኞች መካከል የእንቅልፍ ነው። በቃ ታውቃለህ፣ ሌሊት 9 ሰዓት ይከብዳል። ቀን በዚህ አይነት ሁኔታ ውለህ ማታ እስከ 4 ሰዓት ምናምን ሙራጃዓ ታደርጋለህ። ከዛ ልጅ ነህ በዛ ላይ።
ልጅ ነህ በዛ ላይ።
ከዛ 9 ሰዓት ምናምን ትነሳና ያለው ሁኔታ አለና አንድ ጓደኛችን አስታውሳለሁኝ ሱብሂ ላይ ነው። በጣም ገጠመኞች ሱብሂ ላይ በጣም ይበዛሉ።
ተኝቶ ሲነሳ ነው ወይስ እንቅልፍ በጣም ሲበረታ ነው?
በጣም ይበረታል። አንዱ አዛን ተደረገና ወደ መስጂድ ገባን። ከምንሐፍዝበት ቦታ ላይ መስጂድ ገብቶ እሱ ቁሞ እየጠበቀ ነው ኢቃምን። ግድግዳ በቀኝ በኩል ደገፍ አለና በቃ ኢቃም እየጠበቀ ነው። ለካ እሱ ሾልኳል፣
ሄዷል።
ከዛ በቃ ኢቃም ተደረገ፣ አልሰማም ምናምን። ከዛ ተክቢረተል ኢሕራም ኢማሙ አላሁ አክበር ሲል ሩኩ አረገ። ከዛ እሱ ቀጥ ብሎ ምንም እንትን የለም ሩኩን እንትን ሲል በቃ ሲያይ ወደዚህ ምናምን ሁሉም ሰው ቆሟል።
ሁሉም ሰው ቆሟል።
እንደዚህ አይነት ሌላም አንድ ጓደኛችን የሆነ የሆነ ሻል ነገር ምናምን አጠማጥሞ ቁጭ ብሏል። አወል ሶፍ ላይ እየጠበቀ ነው። እሱም ኢቃም ነው። አዛና ኢቃም መካከል ከባድ ክስተቶች አሉና እየጠበቀ ሰው ለካ ተሸፋፍኖ አያስታውቅም። የታመመ ሰው መስሏቸዋል። Okay ቁጭ ብሎ ነው የሚሰግደው ምናምን ብለው አስበዋል። ኢቃም ተደረገ፣ ተሰገደ፣ እሱ ተኝቷል ለካ ቁጭ ብሎ።
ከዛ በኋላ ሰፈሩ ደግሞ
ከዛ በኋላ ከጨረሰ በኋላ እነዚህ ምናምን ይታያል። እሱ ነው
የታመመ ሰውዬ ጓደኛቸው ነው ተገኘ።
ላኢላሀ ኢለላህ። ብቻ አጂብ ነበር። ይሄ እንቅልፍ አይነት ጋር የተገናኙ ገጠመኞች በጣም አጂብ ነበሩ። የሆኑ ብቻ ደስ ይል ነበር። ማስታውሰው ሌሊት ምናምን ላለመነሳት የሆኑ ልጅ ነን ታውቃለህ፣ ልጅ ነን እና የልጅ እኮ አቅል ጥሩ አይደለም። አምፖላ ምናምን እናላላት ነበረ። ሌሊት ማብራት የለም ተብሎ ትንሽ ረፈድ አድርገን እንድንነሳ አምፖሏን እናላላና ማብራት ጠፍቷል ይባላል።
አንተ መሸምደድ ሳይ ብቻ ሳይሆን ሌላም ሌላም ነገር ላይ ጎበዝ ነበርክ። አሁን ሳይ በዛው ከዚህ ጋር በተያያዘ ብዙ ገጠመኞች አሉ እኛም ጋር። እንደውም እኔ መቼም ማረሰው ከዚህ በፊት ብዙ አንስቼዋለሁ፣ ግን ከሱ ውጪ ሰውየው ሙራቂብ አለ፣ የሚቀሰቅስክ ሙራቂብ ነው። አንድ ምንድን ነው supervisor ማለት ነው አሁን ባለው ቋንቋ። እና ሌላ ላይ በቃ በጣም በጣም ከባዱ ነገር መድረሳ ላይ ሆነህ ምናምን ሌሊት መነሳት ነው። ሌሊት ላይ ደግሞ ለመስገድ አይደለም የሚነሳው፣ ለመሐፈዝ ሙራጃ ለማድረግ ምናምን ነው የምትነሳው። ቁርአን ላይ የሚተኛው ብዙ ነው። ግድግዳ ተደግፎ እንዳልከው የሚተኛው ብዙ ነው ምናምን፣ አመመኝ ብሎ የሚተኛው ብዙ ነው። ግን እኛ ምን አረገን መሰለ፣ አንድ የፒያሳ ልጅ ነበር ጓደኛዬ ነው። በቃ እኔም አስቸጋሪ ነበርኩኝ፣ እሱ ከኔ የበለጠ አስቸጋሪ ነው እና ትንሽ ፈጣን ነው ከኔ ደግሞ። እና አልጋው ተደራራቢ ነው እኛ ጋር የምንተኛበት። እናንተ መስጊድ ነው ያፈዛችሁት፣ እኛ የህፍዝ ማዕከል ነው ያፈዝነው። ከና ምን እናደርግ ተባባልን። በኋላ ላይ ሰውዬው እየመጣ ይቀሰቅሰናል በየቀኑ እና በቃ ይህ ሰውዬ መታመም አለበት፣ እኛ ላይ ይቀሰቅሰናል ወይ የሆነ ነገር መሆን አለበት፣ ይህ ሰውዬ ማስወገድ አለብን ተባባልንና ሴራሚክስ ነው፣ ልክ አሁን መሬቱ ላይ እንዳለው አይነት ሴራሚክስ ማለት ነው የሚያንሸራትት። ልክ እኛ አልጋ ጋር ሙሉ መሬቱን እና አልጋ መያያዣውን ቫዝሊን ቀባ ነው። እና ልክ ሁለተኛ አልጋ ላይ ያለውን ሰው ሊቀሰቅስ ሲፈልግ በቶ እንዲህ ብሎ ነው የሚቀሰቅሰው፣ ይዞት ማለት ነው። መጣ እንደለመደው ላጥ ላጥ እያለ መሬቱን ረገጠ። መሬቱን ሲረግጠው ቫዝሊን ነው፣ ወሰደው። ከዛ ዘሎ ያዘው ማለት ነው። የለም ያኛውን ወሰደው።
إن كيدكم لعظيم።
إن كيدكم لعظيم መባል የነበረብን እኛ ነን አይደለ? እንደዚህ አይነት በጣም በቃ ማለት ከሌይል ጋር በተያያዘ በጣም በቃ የሚገራርሙ trick ኦች ይሰሩ ነበር መዳሪሶች ላይ። ግን መለሰ እንትን ስትላቸው በጣም የሚያስቁሃልም ያዝናኑሃልም። ግን እነዚህ የምትላቸው ልጆች በጣም ጎበዝ ልጆች ናቸው። በጣም በቃ የሆነ ከስንፍና ምናምን አይደለም። በቃ አንዳንዴ ልጅነቱም ጫናም ሲበዛ ነገሩንም በጣም ሲበዛባቸው ምናምን ይመስለኛል። እና እንደዚህ ያደረግነው ነገር መቼም አይጠፋኝም። ሌላ ስትል ትዝ ስላለኝ ነው መቼም።
ቅጣቱም ደግሞ ተገቢ ነው ለዚህ አይነት ሰው። አሁን እናንተ ምን አይነት ቅጣት እንደተቀጣችሁ imagine ማድረግ አይከብድም።
አይ no፣ እኔ ከዛ ውጪ ምናልባት ከዚህ በፊት አንስቼዋለሁ። በጣም የተቀጣ እዚህ እንደውም ብዙ አልተቀጣ ነው። ሰውዬው የተወሰነ ተጎድቶ ነበር፣ ግን አድበስብሶት አለፈ። እንዲህ ሆኖ ነው፣ እንደዛ ሆኖ ነው፣ ተደፍቶ ነው፣ ተቀብቶ ነው ምናምን ብለህም ታሳልፈዋለህ። ግን መቼም አልረሳው ለይል ላይ በጣም በቃ መነሳት የለብንም ብለን ወሰንን። ጓደኛዬ አብዱልቃሃር ይባላል። እኛ 3 አመት ቆይተን actually እሱ ሁለተኛው አመት ላይ መሰለኝ መጨረሻ ላይ ወጣ እና አልጋው ተደራራቢ አልጋው እንዲህ ድርድር ነው የሚደረገው። ማለት ለምሳሌ ጥግ ጋ ያለው ሰውዬ ማደሪያው ጋር መግባት ከፈለገ ሁለት አልጋ ያልፋል ማለት ነው። የሚያልፈው እንዲህ በዳዴ ነው። አንዱን አልጋ አልፎ የተጠባበቁ ናቸው። ጥግ ጋ ሄዶ ነው የሚገባው። በዚህ side ም በዛ side ም ልክ እንደዛው ነው። ሰው ተማሪው ከመብዛቱ የተነሳ ማለት ነው። እና ምን ሆነ፣ በቃ እኛ ነገር ማድረግ አለብን፣ መነሳት የለብንም። እኛ ጥግ ጋ ነው ምንተኛው። ከዛ ትንሽ አልጋዎቹን ገፋ እናድርጋቸውና ትንሽ ከዛ መግቢያ ነገር አድርገን ከስር ፍራሽ አነጠፍን። ከአልጋው ስር ማለት ከመሬተኛው አልጋ ስር መሬት ላይ። ስለዚህ ኡስታዙ እንዲህ ቢልም አይህም፣ እንዲህ ቢልም አይህም፣ በቃ የለህም። አልጋው ትንሽ ነው ክፍተት ያለው፣ አያስታውቅም። ከዛ ልክ ተነሱ ሲባል ወረድን ሁለታችንም ወደታች መሬት ማለት ነው። መሬት ላይ ነው ያነጠፍነው። ሶስተኛ አልጋ ነው፣ አይታይም። ከዛ ሁለ ጊዜ የታመመ ሰው ካለ ምናምን ያለ ሰው ካለ check ይደረጋል። ከዛ የመጀመሪያ ዙር አለፍን። ሁለተኛ ዙር ይመለሳሉ። ከዛ ሶስተኛ ዙር ለሱብሂ ነው የሚቀሰቅሱ። የታመመ ሰው ምናምን ካለ ሁለተኛ ዙር መጥተው ያጣራሉ። ተነሱ ድጋሚ ይባላል። ሶስተኛ ዙር ለሱብሂ ነው የሚቀሰቀሰው። ከዛ ለሱብሂ ሊቀሰቅሱን ሲመጡ እኛ ተኝተናል እና እኔ የሆነ እሱ አላቅም፣ ግን እያንኮራፋን ነው እና ቢያይ የለም፣ ከላይ ቢፈልግ ቢያወጣ ቢያወርድ የለም። ከዛ ባትሪ አብርቶ እንዲህ ሲያይ ከስር ተኝቶ ነው። በቃ ላኢላሃ ኢለላህ፣ በቃ የተመታ ነውን ምትል ነገር አልችልም። ምናልባት ባለፈው ሳምንት በደንብ ሲያብራራልን ነበር አንድ እንግዳችን ወንድም አይመን። በቃ የእሱ ምት ተመታን እያሯሯጠን በኮረንቲ ነው ለዛውም።
እኛም ጋር በጣም በጣም ይበረታል። እኔ ብዙ ከተገረፉት አልነበርኩም እንጂ አንድ ጓደኛዬ በግርፋት ይታወቃል። በጣም ወገቡ ሰንበር፣ እጁ ምናምን በጣም ዱልዱሟል ከመገረፍ የተነሳ። ሌሊት ምናምን ትነሳና 9 ሰዓት ምናምን ውሃ ይፈስብሃል። ከዛ ትገረፋታለህ በቱቦ ምናምን። እንደውም ብቻ ብዙ ነገር ነው ያለፈው። አልሐምዱሊላህ እኛ ብዙም ከተገረፉት አልነበርኩም።
ልጁ ግን ሐፍዟል። ሐፍዞ ወጥቷል ልጁ።
ሐፍዞ ወጥቷል።
ማሻአላህ ማሻአላህ። ዋናው አለማቋረጥ።
አላቋረጠም።
የሚገርም ነው። ምናልባት መኪና እስኪ ደግሞ ሌሎች ሀሳቦችን እናንሳ። አንተ እንዳነሳህልኝ ከሆነ ሙራጃዓ መደረግ አለበት። እያሐፈዝክ ያለው ደግሞ በፍጥነት ነው። በ15 ቀን 8 ጁዝ ከሐፈዝክ ግዴታ ሙራጃ መደረግ አለበት፣ ወዲያው ስለሚጠፋ ቁርአን ማለት ነው። ቶሎም ነው ያኸተምከው። እዛኔም እስኪ ሙራጃ ስታደርግበት የነበረ ቴክኒክ ካለ፣ መንገድ ካለ፣ ከዛም ባለፈ አሁንም ሙራጃ ለማቆየት እየሄድክበት ያለው መንገድ ካለ፣ ምናልባት እኛን እየተከታተሉ ያሉ ሰዎች ጥያቄ ሆኖባቸው ሊሆን ይችላል። መስማትም ይፈልጋሉ። ብዙ ሐፍዘው ግራ ስለሚጋቡ እንዴት ነው ሙራጃ ማድረግ ያለብኝ የሚል ነገር እስኪ ያንተን ልምድ ብታካፍለን።
ብዙ ጊዜ የሚነሳ ነገር አለ አይደለ? ፈጥነው የሚያሐፍዙ ሰዎች እንዴት ነው ሙራጃቸውን sustain የሚያደርጉት ይባላል። እኛ actually የሂፍዝ ጊዜያችን 2 አመት ምናምን ነው የቆየ ነው እዛ ማለት ነው። እኔ በ7 ወር ጨረስኩ እንጂ አልወጣሁም ከመርከዝ። 2 አመት አካባቢ እዛ ነበር፣ ሙራጃ ብቻ እያደረግኩ ነበር። ከዛም ውጭ በጣም ሰዓት ክረምት ስለነበር ነው እንደዛ 8 ጁዝ ያፈዝኩት በ15 ቀን። በጣም ቀኑ ሙሉ እዛው ነው የምትሆነው፣ ምንም አትወጣም። ክረምቱን 2 ወር በዛ መልኩ ነው ያሳለፍነው። ሒፍዝ የምታሐፍዘው ሌሊት ከሱብሂ በኋላ እስከ ጠዋቱ 3 ሰዓት ምናምን ነው። ሌላው የሙራጃ ሰዓት ነው። እንደዛ ነበረ። ከዛ እስከምንመረቅ ድረስ actually እዚሁ ኢብኑ ከሲር ነው የተመረቅነው። ኡስታዝ ያው እንደነገርኩ ከኢብኑ ከሲር ተመራቂ ስለነበር ኢብኑ ከሲር ደግሞ የቁርአን ሒፍዝ ማዕከል አንድ አሰራር አለው። ተማሪዎቹ ተመርቀው ሌሎች ተማሪዎችን ካስመረቁ እነሱም እንደ ኢብኑ ከሲር branch ይቆጠራል ያ መርከዝ ማለት ነው። እና እዚህ መጥተው ይመረቃሉ። እዚህ መተን እስከምንመረቅ ድረስ ከመርከዝ አልወጣንም ነበረ። እስከዛ ድረስ ሙራጃ ነበር ስናደርግ የነበረው። ከዛ ባለፈ ቁርአን በባህሪው የሆነ ጊዜ በጣም ልትሞትበት ይገባል። በቃ ገድለህ ልትቀረው ይገባል። ሙራጃውን ልታደቀው ይገባል። ከዛ በኋላ መጠበቅ ነው ያለብህ። ግን የሆነ ሰዓት በቃ መስዋዕትነት ሊያስከፍልህ ይችላል። በጣም ጊዜህን ሊጠይቅህ ይችላል። ብዙ ነገርህን ልትተው ትችላለህ። ከዛ በኋላ ግን በቀን ያለህን ዊርድ እነዛን ዊርዶች እየቀራህ ብዙ አብሮህ እድሜ በጨመረ ቁጥር እነዚህን ዊርዶች እስካልተውክ ድረስ በጣም እየጠነከረ ነው የሚመጣው። የሆነ ሰዓት ለውድድር ወር ለሆነ ነገር ስትፈልገው extra time ሰጥተኸው እንትን ትላለህ። ደግሞ ረመዳን አለ። ረመዳን ደግሞ በጣም ሐፊዞች በጣም የሚጠቀሙበት ሰዓት ነው። ማሰገዱም አለ። ከዛ ባለፈ በጣም ትቀረዋለህ። ቲላዋ ላይ በጣም ታተኩራለህ። በዚህ ሁኔታዎች sustain
ይቆይልሃል ማለት ነው። ጥሩ ትክክለኛ ሀሳብ ነው። እኔ እንደውም ቁርአን ለመሐፈዝ ለሚፈልግም ሰው የሐፍዞም ላለ ሰው የምለው ነገር በተለይ መነሻ አካባቢ ካለ የመኪናን ሀሳብ በደንብ ደግፈዋለሁ። በደንብ መነሻ ላይ ነው መለፋት ያለበት። አንዴ እስከ 10 ጁዝ፣ እስከ 15 ጁዝ፣ ከቻለ እስከ 30 ጁዝ በቀን ማሰማት የሚችልበት ድረስ ልፋት ይጠይቃል። በቃ ከዛ በኋላ በቃ የትም አይሄድም። ዝም ብለህ ስታየው ይመጣልሃል። ጠፋብኝ ብለኸው ለራሱ በጣም አሽተኸው ከሆነ ዝም ብለህ እንዲሁ ስታየው ምናምን ይመጣብሃል። አንድ ሰው ሳትዘጋጅ ምናምን ሰው እያሰገደ ከስር ከስር እንትን እያልክ ልታርመው ትችላለህ። አይጠፋብህም፣ ይመጡልሃል ሀሳቦቹ። እና ግን እንዳልከው አንዴ በደንብ መታገልን ይፈልጋል። እንደው ከማሰገድ ጋር በተያያዘ ኢማምነቱ ስለ አልሞከርክም? ባቲ ላይ የሚሆን እነዚያ ከተማ ላይ አዲስ አበባም ከመጣህ በኋላ እንዴት ነው እሱስ አካባቢ?
አዎ፣ እዛው እያሐፈዝን እዛው መስጂድ እናሰግድ ነበረ። ማስታውሰው ነገር በጣም እንደነገርኩ ገና ስምንተኛ ክፍል እንዳለን ነው የጨረስኩት፣ እንዳለሁ ነው የጨረስኩት። እና በጣም ልጅ ነኝ ደግሞ የዛን ጊዜ physical ቁመናዬም ራሱ በጣም ልጅ ነኝና በጣም ደቃቃ ነበርኩኝ።
ደቃቃ ነበርክ?
እንደውም የሆኑ ሰው እንዴት ያሰግደናል ምናምን ብለው ጓ ብለው ነበር፣ የማስታውሰው ነገር ማለት ነው። ኧረ እሱ እኮ ቀርቶ ነው ምናምን።
ህፃን ልጅ ገና
አዎ፣ በጣም ታውቃለህ ብቻ።
አልመቱም?
አይ፣ አልተመታንም። እዛን ጊዜ ጀምረን እያሰገድን ነበር ሙሉ እዛ የሒፍዝ ማዕከሉ ልጆች። ከዛ ከ8 እስከ 12 አካባቢ ያሉ አመታቶችን እዛ ሳሰግድ ነበር። እዚህ ግቢ ከመጣሁኝ አላሰገድኩም፣ ተራዊሕ አላሰገድኩም። ሌሎች ምናምን ነገራቶች ነው እንጂ ተራዊሕ ጊዜ ሰጥቼ እንትን አላልኩም።
Okay። ኢማምነቱ ላይ ገጠመኝ የለህም?
ለኢማምነት ላይ ምን ሲጠፋብህ ምናምን ያለው ሁኔታ አለ። በቃ ጠፍቶብህ ሲመጣልሃል አይደለ? በቃ ኦ ምናምን የሆነ ብቻ ደስ ይልሃል። የሆነ አንድ ማስታውሰው እያሰገድኩኝ ከጀርባ የተሳሳተ ነገር ይነግርሃል።
አዎ፣ በጣም አስቸጋሪ ነው ደግሞ።
የተሳሳተ ነገር ይነግርሃል። ልከተለው አልከተለው ትላለህ። በቃ ትደግመዋለህ፣ አሁንም ትደግመዋለህ፣ ይነግርሃል። ከዛ ሲመጣልህ በቃ የሆነ አይነት ስሜት አለ። አንዳንዴ ሊያስታውቅ ይችላል። የሆነ እንዳገኘው የሚያስታውቅ አይነት feeling አለ አይደለ? የአይነት ድምጽ ታወጣለህ፣ የሆነ አይነት ድምጽ።
Yes ብለህ ትቀጥላለህ።
አይ፣ ምን እንዳወጣሁ አልናገርም፣ ግን እንደዛ አይነት ገጠመኝ አለ።
طيب፣ እሺ፣ እስኪ ቁርአናዊ ሀሳቦችን ደግሞ እናንሳ። መኪን እንደ በቅርበትም ስለምንተዋወቅ ቁርአን ጋር በተያያዘ የተለያዩ ሀሳቦችን፣ ምልከታዎችን እንዲሁም አረዳዶች አሉክ። ሀሳቦችን ለማጋራትም ትሞክራለህ። በተለይ ያለህበት area ሙስሊሙ አካባቢ ማለት ሙስሊም ጀማዓ ምናምን ምናምን ስለሆነ ያ ሙስሊሙ ሰው ደግሞ በቁርአን ታንጾ ቁርአን understanding ኖሮት ሙሉ map ኡ፣ general map ኡ ህይወትን የሚመለከትበት፣ ተጨባጭን የሚመለከትበት፣ ነገውን የሚመለከትበት ቁርአናዊ ይሆን ዘንድ ከዛ ተንተርሶ ሌሎች ነገሮች እንዲቀዱ በሚል የምታደርጋቸው ነገሮች አሉ። እንደው እስኪ ከመቃሲድ አልቁርአን እንጀምር። አንዳንድ ሀሳቦች፣ የቁርአን አጠቃላይ ግቡ ምንድን ነው ብለህ ነው የምታስበው? እስኪ ሀሳቦች ካሉ እዚህ አካባቢ ብታጋራኝ ደስ ይለኛል።
አላህ አሁን ላይ እንደማስበው ከሆነ ቁርአንን በትክክል አልተረዳነውም ብዬ አስባለሁኝ። ምን እንደሆነ ሙስሐፉ ይመስለናል አንዳንዴ ቁርአን ሲባል። አንዳንዴ ቁርአን ሲባል በአፋችን በምላሶቻችን የምናሸራሽራቸው ቃላቶች እነዚህ አይነት ነገር ይመስለናል። ቁርአን ምንድን ነው አላማው? ወደዚህ ምድር አላህ ሱብሓነሁ ወተዓላ ያወረደው ለምንድን ነው? የሚፈለግበትስ አላማ ምንድን ነው? ምን እንዲያሳካ ነው የሚፈለገው? ቁርአን ወደ ማን ነው የወረደው የሚለው በጣም critical question ነው። መጀመሪያ ቁርአን በቃ ለሰው ልጅ ምንም ላቡደ በቃ ምንም ከሱ ውጭ ምንም አማራጭ የሌለን ነገር ነው አይደለ? ምክንያቱም አላህ ሱብሓነሁ ወተዓላ ቁርአኑን ሲጀምረው ፋቲሐን ገለጥ እንዳረከው ألف لام ميم ذلك الكتاب لا ريب فيه هدى للمتقين። ይሄ የምትጀምረው ቁርአን ፋቲሐን አሁን ጀምረህ ወደ በቀራ የገባህበት ቁርአን አላህን ፈርተህ ከቀራኸው መመሪያ ይሆናል። ሁዳ ደግሞ እናውቃለን፣ አላህን اهدنا الصراط المستقيم ብለን በየፋቲሐ ላይ ስንደጋግመው ሁልጊዜ በሂዳያ መንገድ ላይ አጽናን፣ ሁሉንም አይነት የሂዳያ መስኮች እንድንገባ አድርገን اهدنا الصراط المستقيم። በፊት በቃ ተፍሲር ስንቀራ اهدنا الصراط المستقيم አላህ ሱብሓነሁ ወተዓላ በቀጥተኛው መንገድ ላይ ثبتنا ማለት እንደሆነ ብቻ ነበረ። ከዛ የሆነ ደስ ያለ ተፍሲር አላህ እኮ ወደ እስልምና ነው ሂዳያ የሰጠን። እስልምና ውስጥ ብዙ ነገራቶች አሉ። اهدنا إلى مجمل الإسلام وإلى تفاصيل الإسلام وإلى كل الإسلام የሚል ተፍሲር አገኘውና ወደ ሁሉም እስልምና በቃ ምራን፣ ወደ ሶላትም፣ ወደ ጾምም፣ ወደ ተደቡርም፣ ወደ ሁሉም አይነት ኸይር ስራዎች፣ ወደ ሁሉም ቁርአን፣ ወደ ሁሉም እስልምና። እና ሁልጊዜ ሂዳያን የሚፈልግ ሰው ከቁርአን ውጭ አማራጭ የለውም። ቁርአን መጀመሪያ ሂዳያ ሆኖ ይጀምርሃል። ከዛ በኋላ ደግሞ የሚያጋጥሙ ማንኛውም አይነት ተግዳሮቶች ካሉ፣ ማንኛውም አይነት በሽቶች ካሉ ሽፋ ይሆንሃል። ቅድም በቀራሁት ቁርአን አንቀጽ ላይ وشفاء لما في الصدور፣ ማንኛውም አይነት ችግር፣ ማንኛውም አይነት ሐዘን፣ እንደ ቁርአን አይነት እኮ የሆነ psychological treatment የሚሰጥ አይነት ምንም መጽሐፍ የለም። በጣም በትክክል አላህ ሱብሓነሁ ወተዓላ directly አንተን ሲያናግርህ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إنما أشكو بثي وحزني إلى الله፣ ወደ አላህ ስብሓነሁ ወተዓላ እንደሆነ የምታጋራው ሁሉ ነገርህን ስታቅ ከቁርአን የሚሰጥህ የራሱ የሆነ ሽፋ አለ። ሽፋ ሲባል ለሁሉ ነገርህ ነው። ለድህነት ሊሆን ይችላል፣ ለትምህርት ላይ ላለ ክስረት ሊሆን ይችላል፣ ለማንኛውም ነገር መራህ ወደ እስልምና። ከዛ በዛ መንገድ ላይ ለሚያጋጥምህ ማንኛውም ነገር ሽፋ ይሆንሃል። ለአኺራህ ደግሞ እንድትሰንቅ አጅር ድልብ ይሆንሃል። ታውቃለህ፣ የቁርአን አጅር መቼስ ሁልጊዜ ይወራል አይደለ? በአንድ ሐርፍ ያለው ሐሰን አለ። Minimum 10 ነው፣ መካከለኛ 700 ነው። ከዛ በላይ ደግሞ ኢላ ማሻአላህ ከዛ ይህንን የአጅር እንትን ከሆነ አልፎ ቅያማ ቀን አላህ ስብሓነ ወተዓላ ፊት ሸፊዕ ይሆንሃል።
بغير حساب።
በቃ አይተውህም እስከ መጨረሻው ድረስ ነው። ረሱል ሰለላሁ ዐለይሂ ወሰለም አላህ ስብሓነ ወተዓላ ቁርአንን የተሸከመ ልብ አይቀጣም የሚል ሐዲስ አላቸውና እዛም ጊዜ ይሆንሃል። ከዛ ወደ ጀነት ያስገባሃል ማለት ነው። የዛም ጊዜ አይተውህም፣ ከፍ ያደርግሃል ጀነት ውስጥ። يقال لصاحب القرآن
ارقى اقرأ وارقى።
የዛም ጊዜ አይተውህም። በቃ ይሄ ሙሉ ህይወትህን የሚከተልህ፣ የህይወት መንገድህን የሚመራህ፣
የሚያሰምርልህ።
የሚያሰምርልህ የሆነ ሙሉ ነገርህ ነው ቁርአን። እና
እንደው መኪኔ ሁዳ ስትል የሆነ ሀሳብ መጥቶልኝ ነበረ። በጣም ብዙዎቻችን ሁዳነቱንም ማለት እንዴት ነው ሁዳነቱ በምን መልኩ ነው ሊገለጽ የሚችለው? ብዙ point ኦች ሊነሱ ይችላሉ። ግን እዛው የቁርአን አንቀጹ ይመልሰዋል። ذلك الكتاب لا ريب فيه هدى للمتقين፣ አላህን ለሚጠነቀቁ ሰዎች ቅናቸው ነው። Okay፣ እነዚህ ሰዎች ምንድን ነው መገለጫቸው? الذين يؤمنون بالغيب፣ metaphysical የምንለው፣ ሜታፊዚክስ የምንለው፣ ሩቅ ዓለም የምንለው፣ የማናየው እዛ ዓለም ላይ የሚያምኑ፣ አላህ፣ አኼራ፣ መላይካ፣ ከኛ ውጭ ያሉ ቀደር ምናምን case ኦች አሉ አደለ? በእነዛ ጉዳዮች የሚያምኑ። ስለዚህ ከ vertical ያለው ግንኙነታቸው የተስተካከለ ማለት ነው። ከላይኛው ዓለም ጋር ያላቸው ግንኙነት የተስተካከለ ማለት ነው። ويقيمون الصلاة። By the way በጣም ነው የሚገርመኝ ይህ ሀሳብ። አንድ ሰው ከ vertical ያለው ዓለም ጋር መቆራኘቱ ብቻ በቂ አይደለም። ሊረሳው ይችላል በመሀል።
አንተ አላህ አለ ብለህ አላህ ያየኛል የሚለውን ስሜት ልትረሳው ትችላለህ። አላህ እንደሚያይህ የሚያስታውሱ ነገሮች ያስፈልገዋል። ከነዚያ ነገሮች መካከል ለምሳሌ ምንን ጠቀሰ? ሰላትን። ስለዚህ ፈጣሪያቸውን፣ ጌታቸውን፣ የመኖር ሚስጥራቸውን፣ ከዛ ዓለም ጋር የሚያገናኛቸው ያለውን ነገር ሊያስታውሳቸው የሚችል ነገርን የሚፈጽሙ፣ እዛ መስመር ላይ ብርታት የሚሰጣቸውን ነገር፣ ኢባዳ ምናምን ምንላቸው፣ በተለይ ኢባዳ ማሕዳ፣ ይሄ ልቅ የሆኑ ኢባዳዎች direct ከአላህ በዚህ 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 መልኩ ABCD በ instruction የተሰጡን የአምልኮ አይነቶች፣ ዙሁር አራት ስገድ፣ ሱቢ ሁለት ስገድ፣ ዘካ እንደዚህ አውጣ፣ ይሄ በ instruction የተሰጡን ኢባዳዎች። ከዛ ደግሞ horizontal ያለው relationship ኣቸው የተስተካከለ ነው ይላል። ويقيمون الصلاة ومما رزقناهم ينفقون፣ ከሰጠናቸው ሲሳይ ደግሞ የሚለግሱ ይላል። ነቢዩ ስ ሰለም በጣም የሚገርመኝ አንድ ሐዲስ አላቸው። ምናልባት ሰምተነዋል ብዬ አስባለሁ ከዚህ በፊት። የሆነች ሴት ነበረች፣ በጣም ሰዋማ ቀዋማ፣ ጿሚ፣ ሌሊት ላይ ሰጋጅ ምናምን የሆነች ሴት፣ ነገር ግን كانت تؤذي جارها፣ ጎረቤቶቿን አዛ የምታደረግ በምላሷ፣ በስራዋ፣ በምናምኗ። ሌላ ደግሞ በተቃራኒ እማትጾም፣ እማትጾም in a sense እንደዚች ሴት እያሉ ቀዋም የሚለው ቃል by the way በአረብኛ በጣም አካብደን ለመጠቀም በብዛት የሚፈጸምን ነገር ለመጠቆም የምንጠቀመው የቃል ቅርጽ ነው። ፈዓል ያለው ማለት ነው። በተቃራኒ ደግሞ ያለችዋ ሴት ከዚች ትበልጣለች አላህ ጋር ሲሉ ጠቁመዋሉ። ማለት ያቺ ትሻለታለች፣ ማትጾም፣ ሌሊት ማትቆም፣ ፈርዷን ብቻ የምትፈጽም ማለት ነው። ግን ከኸልቁ ጋር፣ ከመክሉቃቱ ጋር ያላት relationship የተስተካከለ የሆነ። እና አስተግሪብ ሁዳ የነዚህ ሁለት ግንኙነቶች ውጤት ነው። Vertical ና horizontal ያለው relationship የተስተካከለለት ሰው ውጤት ነው ሂዳያን አገኘ የሚባለው። አለበለዚያ ሂዳያው ጎዶሎ ነው። ሂዳያው ጎዶሎ ለመሆኑ መልእክተኛው ዓለይሂ ሰላቱ ወሰላም በዚች ሴት መስለው ይህ ትክክል ነው፣ ይህ ስህተት ነው ሲሉ አስቀምጠውልናል። ወሚማ ረዘቅናሁም ዩንፊቁን፣ እኛ ከሰጠናቸው ሲሳይ የሚለግሱ ነው ይላል። ያው አላህ የሰጠን ነገር ብዙ ነው። ጊዜው፣ ሀብቱ፣ እውቀቱ፣ skill ኡ፣ ጤናው፣ ልጁ፣ ዝናው፣ ከዚህ ሁላ ምድርን የተሻለች ቦታ ለማድረግ፣ ለማልማት፣ ሰዎችን ለመጥቀም፣ ለሰዎች መልካምን ለመፈጸም፣ ለኢስላም መልካም ነገር ለማበርከት የሚለግሱ ናቸው ይላልና ቁርአን አልገባንም ብለህ ነው የተነሳ።
ይሄ አሁን ሁዳ ብለህ ያነሳው ሀሳብ specially አሁን horizontal ና vertical ሁሉም አይነት የዒባዳ መልኮች ማሟላት እንዳለብን ስታነሳ ቁርአን كتاب الدين كله ይሉታል። ሙሉውን ዲን የያዘ ቁርአን ነው። ففيه العقيدة وفيه الأخلاق وفيه التشريع፣ በቃ ሙሉ ዲን ነው። በቃ ከጎረቤት ጋር ያለው ነገር አለ። Horizontal ያለውን ነገር የያዘ ቁርአን ነው። ከአላህ ጋር ያለውን ነገር የያዘ ቁርአን ነው። ከቁርአን ጋር ያለውን ነገር የያዘ ቁርአን ነው። ከራስ ጋር ያለውን ነገር የያዘ ቁርአን ነው። የዲኑም ደግሞ የተለያዩ part ኦች፣ ዓቂዳ part ኦችንም ሊሆን ይችላል፣ ህግጋት part ኦች ሊሆን ይችላል፣ አኽላቅ part ኦች ሊሆን ይችላል። ሁሉንም አይነት ነገር የያዘ ቁርአን ነው ይላሉ። ይሄ من خصائص القرآن ሲጠቅሱ የመጀመሪያው ኡሉህያ ነው። ከአላህ ስብሓነ ወተዓላ የሆነ ነገር ነው። በቃ ቁርአን የሚለይበት ነገር ከአላህ ነው። من لدن حكيم عليم፣ ከአላህ ስብሓነ ወተዓላ የሆነ መገለጥ ነው።
መገለጥ ነው፣ ራእይ ነው።
በቃ አላህ ስብሓነ ወተዓላ ራሱ ሩሕ ብሎ ይጠቅሰዋል አይደለ? وكذلك أوحينا إليك روحا من أمرنا። አላህ ስብሓነ ወተዓላ ወደ እኛ የተላከ መንፈስ ነው። ያንን መንፈስ ወደ ውስጣችን ስናስገባ ህያው እንሆናለን ማለት ነው። ይሄ ቁርአን አንደኛው ኻስያ ነው። ሌላኛው ኻስያ ለሙሉ ሰው ልጅ መሆኑ ነው። ደግሞ ካነሳው ላይ ይሄ كتاب الإنسانية كلها፣ በቃ የሁሉም የሰው ልጅ አረብ ይሁን አጀም፣ ልጅ ይሁን፣ በቃ አይተህ innocent የሆነ ህፃን ልጅ፣ አረቦች ብለን ብናስብ አረበኛውን ስለሚረዱት የሆነ ነገሩን ገልጦ በቃ እሱን የሚያናግር የሚመስለው፣ ወጣቱም አዛውንቱም በጣም የተማረው ምንም ደግሞ አዕራቢ የሆነ ሰው ሁሉንም አይነት ማህበረሰብ የሚያናግር ሀሳቦች ያሉት ለሁሉም የሰው ልጅ፣ كتاب الأزمان كلها፣ በቃ ለሁሉም ዘመናት የሚሆን። አንዳንዴ አይተህ ከሆነ ለምሳሌ አሁን ላይ ያለው የገዛ ጉዳይ እናውቃለን እና የሆነ ቁርአን አንቀጽ ስትሰማ በቃ አሁን የወረደ ይመስልሃል። በቃ የዛም ጊዜ የሰራ ቁርአን ነው። ይሄም ኡሑድ ላይ የሰራ ሊሆን ይችላል፣ ወይም በድር ላይ የሰራ ቁርአን አንቀጽ ሊሆን ይችላል። አሁን ስትሰማው በቃ አሁን ለአንተ የወረደ ነው ይመስለው። አንተ ያለህበትን ሁኔታ በቃ ለአንተ መፍትሄ የሚሆን ነገር ቁርአን አውርዶልሃል። ለአንተ ነግሮሃል። እነሱ እንደዚህ ናቸው፣ አንተ እንደዚህ ነህ፣ እናውቃለን እንደዚህ እንደሆንክ፣ ሰብር፣ እዛ ነገር ላይ ጽና፣ ተራራውን አትልቀቅ የሚሉ ሀሳቦች ታገኛለህ። በቃ ብዙ ሀሳቦች አሁን ላይ የወረዱ ይመስሉሃል። ብዙ ሀሳቦች የዛን ጊዜ እንዴት ነበር የተረጎሟቸው ብለህ ትጠይቃለህ። ለምሳሌ አሁን ላይ ከቁርአን ኢዕጃዝ አንዱ ምልክቱ ነው አይደለ? በጣም ሙዕጂዝ ነው ቁርአን። ቁርአን የሚመስል ነገር ሊመጣ አይችልም። ከኢዕጃዝ ክፍሎች መካከል ኢዕጃዝ አልዕልሚ የሚባል አለ አይደለ? አሁን ላይ በጣም develop እየሆነ የመጣው በ scientific ነገር ለምሳሌ ቁርአን መረጀል ባሕረይን የልተቅያን ይላል። የዛን ጊዜ እንዴት ነበር እነዛ አረቦች የተረዱት ትላለህ። አሁን ላይ የወረደ በቃ አሁን ላይ ላለው ማህበረሰብ የሚመጥን ነገር ይመስልሃል። የሆነ ነገሩን በቃ አሁን ላይ ይመስልሃል። ግን የዛን ጊዜ ትርጉም ነበረው ይሄ አንቀጽ። የዛን ጊዜም ቁርአን ነበረ። በቃ ለሁሉም ዘመን ላይ ብትከፍተው ወደፊት አሁን ላይ እየመጣ ያለው AI ም በለው ምንም ሁሉ ከመጣ በኋላም ቁርአንን ስገልጠው በቃ አሁን ነው የወረደው አይነት የምትለው አይነት መጽሐፍ ነው። ይሄ ከቁርአን ኻስያዎች መካከል ነው በጣም ከሚገርመኝ ማለት ነው።
አጂብ፣ የሚገርም ነው። ለኪን እንዳነሳኸው ነው፣ በጣም ቁርአን already ብዙ ይቀረናል ለመረዳት፣ ብዙ ርቀናል። ጥሩ ነው ያለው ነገር ማንበቡ ማሐፈዙ በጣም የሚበረታታ ከመሆኑ ጋራ አብሮ ግን understanding ኡ፣ እሱን መረዳቱ፣ እሱን ወደ ህይወት ማምጣቱ፣ ከሱ አሁን ላሉብን ችግሮች፣ ላሉብን ጣጣዎች ደግሞ የመፍትሄ መድኃኒቶችን ቁልፎችን ደግሞ ማበጀቱ እኩል ከዛ ጋር የሚታይ ነገር ነው። ኢንሻአላህ እነዚህን ሀሳቦች ደግሞ የምናነሳቸው ይሆናል። መቃሲድ አልቁርአን ምናልባት የመጀመሪያውም ጥያቄ ላይ ያነሳሁት ነበር። የቁርአን አጠቃላይ ግቡ ምንድን ነው? ምንድን ነው ማድረግ ያለብን? ለምን ይዞ ነው የመጣው? እስኪ እነዚህን ሀሳቦች እናነሳቸዋለን።
ተውሂድ እንደምናውቀው በቁርአን ላይ በመጣው መልኩ ስንረዳው በጣም ለህይወታችን satisfaction የሚሰጠን ነገር ይሆናል። ዑቡድያ ደግሞ ሌላው የአላህ መቅሰድ ነው። በቃ የአላህ ስብሓነ ወተዓላ ዓቢድ እንድንሆን ማድረግ። قل سيروا في الأرض ይለናል፣ በምድር ላይ ሂዱ ይለናል፣ ተፈከሩ ይለናል፣ ብዙ ነገር አድርጉ ይለናል። ይሄንን ነገር ለማግኘት ያነበበ ሰው፣ የሆነ አላህን በትንሹም ቢሆን ያወቀ ሰው፣ ወለው አየተን ያወቀ ሰው ወደ ቁም ፈአንዚር መሄድ አለበት።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አሊያም በቤትዎ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የመዓል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
ባለፉት ሳምንታት እንግዲህ አእምሮን ስለመጠቀም ብዙ ሀሳቦችን ስናነሳ ነበረ። መጨረሻው ቆይታችን የነበረውም logic and fallacy እዛ አካባቢ ያሉ ሀሳቦችን ስንቃኝ ነበረ። እዚህ አካባቢ ያለው ክፍተት ቁርአን ሰዎች አእምሯቸው እንዳይጠቀሙ ወይም ጥያቄ ለመጠየቅ ሲሉ ሰዎች እንዴት በተለይ ደግሞ ተናጋሪ የሆኑ ሰዎች ፊት ለፊት ያሉ normally በተርታው ማህበረሰብ እኛን መሰሉ ሲወያይና እንዴት ነገሮችን ሊያምታታ እንደሚችል፣ እንዴት አቅልን ሊሸውድ እንደሚችል እያየን ነበር። ሀሳቦችን በጣም የተለያዩ ሀሳቦችን አንስተን ነበር። ዛሬ ደግሞ እስኪ አልሙሐጃን እናነሳለን። ከዛም ሌሎችም ሀሳቦችንም እንጨምራለን። አልሙሐጃ እንግዲህ አእምሮን ከመጠቀም ጋር ምክንያታዊነት ጋር በተያያዘ ቁርአን ብዙ ምሳሌዎችን አምጥቶ በደንብ አስረግጦ የሚያነሳው ሀሳብ ነው። አልሙሐጃ ማለት መሟገት ማለት ነው፣ መሞገት ማለት ነው። እንግዲህ ለመሞገት አእምሮን መጠቀም ግዴታ ነው። ከነዚህ ጉዳዮች መካከል የነቢዩላህ ኢብራሂምና እንግዲህ የዚያ አምባገነን የነበረው ንጉስ ማለት እንችላለን። አንዳንድ የእስራኤላውያን መጽሐፍቶች ደግሞ ወይም እስራኤልያት የሚባሉ መጽሐፍቶች ደግሞ ነምሩድ ነው ይላሉ። በእነዚህ ሁለት ግለሰቦች መካከል የነበረውን በጣም ግሩም የሆነ አስገራሚ የሆነ ውይይትን ቁርአን ሙግትን ያሳየናል። አንደኛው መጥቶ የሆነ ሀሳብን ሲያነሳ ሌላኛው የሚመታበትን መንገድ፣ ሞትና ህይወትን እኔ ነኝ መስጠት የምችለው ብሎ ሲል ነው አትችልም፣ ኢዲዓ ነው አትችልም፣ እችላለሁም ኢዲዓ ነው ሙገታ ነው፣ አደርጋለሁ አታደርግም በህጉ ዓለም እንደሚባለው ማለት ነው። No ከዛ አሳያቸው አንድ ፍርደኛና አንድ normal ሰው አምጥቶ አንደኛውን ገሎ ከዛ ነው እንዲያሉና ብል በፀሐይን በምስራቅ ወጥታ በምዕራብ የምትገባዋን በምዕራብ ወጥታ በምስራቅ እንድትገባ አድርግ አሉት። ያው فبهت الذي كفر እንዳለው የመጀመሪያው። ስለዚህ ሙሓጃ ነው፣ ሙግት ነው። ከዛ አለፍ ሲል ደግሞ النظر في الدعوة ነው። የሆነን ሀሳብ ሲቀርብልን፣ የሆነ ጉዳይ ሲቀርብልን በደንብ በማጤን በደንብ ጉዳዩን በመመርመር ጥሩን ከመጥፎ ከመለየት ጋር ሀሳቡን መውሰድ ወይም መጣል ማለት ነው። النظر في الدعوة ሙግትን በደንብ መመልከት ከምክንያታዊነት ወይም አእምሮን ከመጠቀም ጋር ቁርአን የሚያነሳው ጉዳይ ነው። ከዚህ ጋር በተያያዘ አላሁ ረቡል ዒዛ እንደዚህ ሲል ሀሳቡን ያበረታል። الذين يستمعون القول فيتبعون أحسنه፣ እነዚያ ንግግርን የሚያደምጡና ከንግግሩ መልካም የሆነውን የሚወስዱ ናቸው ይለናል። By the way በዚህ ጊዜ ከዚህ ጉዳይ ጋር በተያያዘ በጣም በቃ የሚያስቁ ነገሮች ናቸው ያሉት። ማለት ቁርአን ኢብቲዳእን ያነሳው ጉዳይ አለ። ለምሳሌ ቢዳኢ የነበረው ጀማሪ የነበረው በጣም ከብዙ ሺህ ዓመታት በፊት የነበሩ ማህበረሰቦች ጋር በተያያዘ የኑህ ህዝቦችን ምን እንዳደረጉ ሲያነሳ የሆነ ሀሳብን ላለመስማት جعلوا أصابعهم في آذانهم واستغشوا ثيابهم وأسروا واستكبروا استكبارا። በቃ እነሱ ጋር የሚባል የነበረው በቃ እንዳታዳምጡ ጆሮአችሁን ያዙ ሲወራ ልክ መልእክተኛውም ጊዜ እንደነበረው በእኛው ማለት ነው عليه الصلاة والسلام ጆሮ ያዙ ይባል ነበር። አታዳምጥ፣ በቃ ይሄን ነገር አትስማ፣ ላለማዳመጥ። አሁን ደግሞም ያለው እነንትናን አትስማቸው፣ እነንትናን አታዳምጥ፣ እነንትና የሚባለው ሸህ ጋር እንዳትቀራ ምናምን እንደዚህ አይነት ነገሮችን በጣም በሰፊው እንሰማለን። ይህ የሰው አቅል ላይ استخفاف እንደው ከመቀለድ ነው የሚለው ቁርአን እያለ ያለው ከመቀለድ ነው። አላህ እኮ ረቡል ዒዛ ለሙሽሪክ አልዓረብ እንግዲህ ለሙሽሪኮች ለአቅላቸው value ሰጥቶ ቦታ ሰጥቶ ለአእምሯቸው አቅም አለው ብሎ ሰጥቶ ምን ብሏል? يستمعون القول فيتبعون أحسنه أولئك الذين هداهم الله። እነዚያ ንግግርን አድምጠው መልካሙን ከመጥፎ ለይተው ጥሩን የሚወስዱት እነዚያ ቅናቻ የተቸሩት ናቸው። ሰው አእምሮን ተጠቀም፣ አድምጥ፣ ማንም እንደዚህ እንደዚያ እንዳያደርግህ እያለን ያለው። By the way አላህ በዚህ ልክ value የሰጣቸው እነዚህ ሙሽሪክ አልዓረብ by the way በጣም የሚገርመኝ የነበሩበትን ሁኔታ አስተውላችሁ ወይም አይታችሁ ከሆነ ከነሱ መካከል ጥቂት የማይባሉ ጎሳዎች ምን ያደርጉ ነበር? ይህ ቁርአን የወረደባቸው ከሀይስ ነው የሚሉት ከቂጣና ከቴምር አንድ ላይ አድርገው ጌታ አምላካቸውን ጠፍጥፈው ልክ አሁን ዳቦ እንደሚጋገረው ማለት ነው ይጋግሩትና ጌታቸውን ነው ባይዘው ያዱን አላቅም ምን አቅልየ ምን አእምሮ ያለው ሰው እንደሆነ አላቅም። ያን ይሰራል፣ ከዛ ያመልከዋል። ጉዞ ሲወጣ ይዞት ይሄዳል። ይሄ ከቂጣ ከቴምር ምናምን የተሰራውን ሐውልት ትንሽ ሐውልት ናት፣ ይዟት ይሄዳል። ከዛ መንገድ ላይ ያው ስንቁ ያልቃል፣ በረሃ ነው። እንግዲህ ጌታዬ ሆይ ይቅርታ፣ በቃ ምንም ማድረግ አልችልም፣ ዛሬ እጅህን በላለው። ከእጁ ጎመድ እያደረገ ገመጥ። ከዛ አሁንም ይርበዋል ለቁርስ ከጭንቅላቱ ከዛ ከእግሩ እያለ ይበለዋል። በቃ ጌታውን ማለት ነው። እንደዚህ አይነት mindset ያላቸውን ሰዎች አላህ ለአቅላቸው value ሰጥቶ الذين يستمعون القول فيتبعون أحسنه ብሏቸዋል። ንግግርን ማድመጥ ችለው ጥሩን ከመጥፎ የሚለይ ሲል እነዚህን ሰዎች ነው ወደዚህ ጥሪ የጠራቸው። يا حبيبي فما بالك እኛ አሁን ባለንበት ዘመን ላይ እንደዚህ የሚያደርግ ሰው የለም። እንዲህ ከመሆናችን ጋር ምን ይባላል? እገሌ ጋር አትሂድ፣ እገሌ ጋር አትቅራ፣ እገሌን አታድምጥ፣ እገሌ እንዲህ አትበል። والله استخفاف بالعقل ነው ይሄ። የሰውን አእምሮ መናቅ ነው። በቃ value የለህም አንተ። በቃ አንተ እኔ እንዲህ አድርግ እንዲያደርግ ካላልኩ በስተቀር ምንም የምታውቀው ነገር የለም እንደማለት ነው። ይህንን ደግሞ እያለ ያለው አላህ ለሁሉም ነው። يستمعون القول ለሆነ ለመሪዎች፣ ለኡስታዞች፣ ለሸኾች፣ ለፕሮፌሰሮች ምናምን ለሁሉም አላህ አንተ ንግግርን ማድመጥና ጥሩን ከመጥፎ የመለየት አቅም አለህ፣ አእምሮህ ያህንን ይችላል እያለን ያለው። ስለዚህ በዚህ መልኩ ሰዎች ላይ መቀለድ استخفاف بالعقل ነው። ቁርአን በጣም ድሮ ነው የተሟገተው የተወ ነገር ነው። ምክንያቱም ነቢዩ ስ ሰለም እኮ ቁርአን ይዘው ሲመጡ መካ ላይ የነበሩ መሪዎች ለተርታው ሰው በጣም ሲሕርና በጣም ማራኪ ነገር ስለሆነ ይማርካችሁና እዛ ውስጥ ሰምጣችሁ እሱ ጋር እንድትሄዱ ያደርጋችኋል። ስለዚህ ምን አድርጉ? በቃ እንዳታዳምጡ። والغوا فيه لعلكم تغلبون ይላል። እንደውም ሱራ ጩሁ፣ ተጯጯሁ፣ ሆይ ሆይ በሉ፣ በቃ ተጯጯሁ። ልክ እሱ ሲመጣና ሀሳቡን ሲያወራ ላለመስማት ማለት ነው። ልክ እንደዛ በሚመስል መልኩ አንድ version ከፍ ብሎ እንደዚህ አትበል፣ እንደዚህ ጋር አትሂድ፣ እገሌ ጋር እንዲህ አትበል፣ እገሌ ጋር እንዲህ፣ እንትና ጋር አትቅራ፣ እንትናን አታድምጥ፣ ምን እንዳይሆን አቅል እንዳይኸርብ። አቅል አይሰራም እንዲ አንተ على إطلاقه ባይሆንም ይህ ነገር ሁሉን ነገር አድምጥ፣ ሁሉን ነገር ስማ ማለት ባይሆንም፣ ነገር ግን በዚህ ጊዜ ልክ ታልፎበታል፣ ድንበር ታልፎበት ብዙ እየተጮህበት ያለ ነገር ነው። ቁርአን ደግሞ በጣም ከድሮ ጀምሮ የተሟገተው የወቀሰው እንደ አምር ደግሞ አድርጉት ያለው ነገር ነው። ምን ማድረግ? النظر في الدعوة፣ ማንም ሰው ሀሳብን ሲያቀርብ ሀሳቡን እስከ መጨረሻው አድምጦ ከዛ ጥሩና መጥፎ ብሎ ጥሩን ወስዶ መጥፎን መተው። ማንም ይሁን ለምን ሙልሂድ አይሆንም? Atheist ለምን አይሆንም? አምላክ የለም የሚል አካል ሊሆን ይችላል። አቡ ሁረይራ እኮ ሐዲሱ አለ፣ ከሸይጣን ነው አያተል ኩርሲን ልህቅናና ደረጃ ያ ሁላችንም የምንቀራውን አያተል ኩርሲ እሱን ደረጃ የተወራልን እኮ ከሸይጣን ሰምቶ ነው። ከዛ መልእክተኛው ስ ሰለም صدقك وهو كذوب አሉ። በጣም ውሸታም ከመሆኑ ጋር ግን እውነት አለክ። ያገኛችሁኝ አንተ ሌባ፣ ከሌባ ደግሞ እንደዚህ ነገር እሰማለሁ አላለም፣ ሰማው በቃ መጥቶ ሀሳቡን አስተላለፈ፣ እውነት ሆኖ ተረጋገጠ። ስለዚህ እንደዚህ አይነት ነገር በጣም አደገኛ ነው። ቁርአን ደግሞ በደንብ ትኩረት ሰጥቶ ያነሳው ከምክንያታዊነትና አእምሮን ከመጠቀም ጋር በተያያዘ ያስረገጠው ሀሳብ ነው። ኢንሻአላህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ሳምንቱ አብዝተን ቁርአን የምናነብበት፣ የበለጠ ቁርአን የምንረዳበት፣ ወደሱ የምንቀርብበት እንዲሆን እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።